اغتنم ليالي رمضان، اصحى يا نائم، وحد الدائم، اغتنم ليالي رمضان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሱና ቲቪ ተከታታዮች፣ የረመዳን ምሽት በሚል ርዕስ የተለያዩ ፕሮግራሞችን እያቀረብንላችሁ እንገኛለን። ዛሬ ደግሞ ለውይይት የመረጥነው ርዕስ በረመዳን የዲን እውቀትን መማር በሚለው ርዕስ ላይ ውይይት እናደርጋለን። ውይይታችን ላይ ሸህ ፈትሒ፣ ኡስታዝ ጀማል እና ኡስታዝ ኸድር ሐሰን አሉ። ኡስታዝ ጀማል፣ ያው እንደሚታወቀው በረመዳን የተለያዩ ኸይር ስራዎችን እንሰራለን። ቁርአን መቅራትን፣ ዚክርን፣ እንደዚሁም ደግሞ በዋናነት አስፈላጊ የሚሆነው እውቀት ነው እና የዲን እውቀትን በረመዳን ውስጥ እንዴት ነው መቅሰም ያለብን?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ሁላችንም እናውቃለን ዒልመ ዲን ሲባል የዲናችን ሐያት ነው። ዒልመ ዲን ዑለማዎቻችን እንደሚሉት علم الدين حياة الإسلام፣ የዲን እውቀት የእስልምናችን ህይወቱ ነው። እስልምናችን ህይወቱን የሚያስቀጥለው እውቀት ነው። የዲን እውቀት ከሌለ ሰዎች ስለ እስልምና ያላቸው እውቀት እያነሰ ይሄዳል። እየጠፋ በሄደ ቁጥርም ለዲኑ ያላቸው ኢንቲማእም እየቀነሰ ነው የሚሄደው። እናም የዲን እውቀት የሚባለው ነገር ከመሰረቱ እንዴት ነው መፈለግ ያለብን? ሌሎችንም ነገራቶችን ያው ከመነጋገራችን በፊት ሁላችንም እናውቃለን። የዲን እውቀትን መፈለግ በእኛ ላይ ምንድን ነው ሕክሙ የሚለውን ይበልጥ ደግሞ ብናነሳ የሚለውን ሀሳብ ስለመጣልኝ ነው። እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በይሀቂ በዘገቡት ሐዲስ ላይ እንዲሁም ሌሎችን በዘገቡት ሐዲስ ላይ ምን ብለውናል? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ የዲን እውቀትን መፈለግ፣ የዲን እውቀት ሲባል ሐላል ሐራምን የሚያውቅበትን ጨምሮ በዓቂዳም በተውሂዱ በኩል ያሉትንም ነገራቶችን እንዲሁም በፊቅህም ያሉትን አሕካሞችን በአጠቃላይ አንድ ሰው ማወቁ ግዴታ የሆነበትን የእውቀት አይነት። ምሳሌ እኔ ሀብታም ሆኜ በጣም ብዙ ገንዘቦች ካሉኝ እና ሐጅ ማድረግ ግዴታ የሚሆንብኝ ደረጃ ላይ ከደረስኩ ስለ ሐጅ መማር ግዴታ አለብኝ። በሁላችንም ላይስ ገንዘብ ባለውም በሌለውም ላይስ ምን ግዴታ ይሆናል? በተውሂዱም በኩል ማወቅ ያለበት አለ፣ በፊቅህም በኩል ማወቅ ያለበት አለ። በግብይት በማህበራዊ ኑሯችን ላይ ስንገዛ፣ ስንሸጥ፣ ስናከራይ፣ ስናወርስ የተለያዩ ነገራቶች እንዴት ነው የሚለውን መማር አለበት። ከዛም አልፎ ተርፎ የወንጀል አይነቶች ምንድን ናቸው የሚለውን ነገር ማወቅ ግዴታ አለበት። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ነገር ስለሆነ። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይራን ዩፈቂሁሁ ፊዲን ብለዋል። አላሁ ተዓላ ኸይርን የፈለገለት ሰው የዲን እውቀት እንዲኖረው ያደርገዋል፣ በዛም ላይ እንዲሰራም ያደርገዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛ ባወቀው ነገር መስራትንም አላሁ ተዓላ ይወፍቀዋል። ኢዘን የዲን እውቀት መማር የሚባለው ነገር ሲጀመር ሙስሊምና እውቀት አይለያዩም። ዲናችን ህይወቱ እውቀት ነውና ስለዚህ እውቀትን መማር ግዴታ አለብን ማለት ነው።
እዚህ ጋር ግን ኡስታዝ በተለይ መን ዩሪድ ላሁ ቢሂ ኸይራን ዩፈቂሁ ፊዲን የሚለውን ሐዲስ ስትጠቅሱ ምን ትዝ አለኝ፣ ብዙዎቻችን ምን ነው የምናስበው፣ ብዙ ሀብት ሲኖረን ወይም በዱንያ የሆነ ሀጃ አስበን ያ ሲሳካልን ማሻ አላህ አላህ ወዶናል፣ ይወደናል አንልም እንኳን ወዶናል ብለን 100% የምናወራበት አጋጣሚ ነው ያለው። ነገር ግን ያው አሁን እንደጠቀሳችሁት አላህ የሚወደው ሰው የዲን እውቀትን ነው እንዲማር የሚያገራለት።
ናም፣ የዲን እውቀትን አውቆም በዛም ነገር ይሰራል። በነገራችን ላይ ሁሉም ዱንያ መዝሙም አይደለም ያኔ የተወገዘ አይደለም አላሁ ተዓላ ዘንድ። ዱንያም አንዳንዴ ኸይር አላት። ነቢያችን ዓለይሂ ሰላቱ ወሰላም ኒዕመል ማሉ ሷሊሕ ሊረጁል ሷሊሕ ነው ያሉት። ሷሊሕ የምትባለው ገንዘብ ሷሊሕ ለሆነች ሰው ስትሰጠው ነው። ያዕኒ ምን ማለት ነው? ሷሊሕ የሆኑ ሰዎች ሷሊሕ የሆነችን ገንዘብ ያኒ በሐላል ያገኟትን ገንዘብ በሐላል ያውሏታል። ኢዘን ሁሉም ዱንያ መዝሙም አይደለም። በጣም ብዙ ሰሓባዎች እኮ ነቢያችንን ዓለይሂ ሰላቱ ወሰላም የሆነ ሓጃ ሲያጋጥም የሚያግዙ የነበሩ እነ ሰይዱና ዑስማን ረዲየላሁ አንሁ፣ ዑስማን እዚህ በኋላ ምንም ባይሰራ ምንም አይጎድልበትም እስኪባሉ ድረስ ባላቸው ገንዘብ እንኳን ሊላህ ብለው ገንዘብ አውጥተዋል። በተቡክ ዘመቻ ሁላችንም እንደምናውቀው እንደነ ሰይዱና ዑመር ግማሽ ገንዘባቸውን አመጡ። ሰይዱና አቡበክር ሙሉ ገንዘባቸውን ይዘው መጡ። እነ ዓብዱራሕማን ኢብኑ ዐውፍም እንደዚሁ እስከ 2000 ሪያል የሚሆን ወርቅ ይዘው መጠው። ያኒ ሁሌም ዱንያ መዝሙም አይደለችም። ግን አንድ ሰው የዲኑ እውቀት ሳይኖረው፣ ከሐላል ከስብ ሳያደርግ፣ ከየት እንዴት ነው ማግኘት የምችለው የሚለውን ነገር ሳያውቅ ዝም ብሎ ዱንያ ብቻ ስላገኘ እኔ አላህ ወዶኛል ማለት ይሄ ትክክለኛው መንገድ አይደለም። ኢነማ ዒልሙ ኖሮት በዒልሙ በመማር በዛ ነገር አውቆ ሰርቶ ሐላሉን ነገር ሲያገኘው ነው ማለት ነው። ኢዘን የዲን አሕካሞችን መማር በሁሉም ላይ ግዴታ አለበት። እንዴት ነው መማር ያለብን? ሁላችንም እናውቃለን። ነቢያችን ዓለይሂ ሰላቱ ወሰላም ቅድም በጠቀስኩት ሐዲስ ላይ አስከትሎ የነገሩን ነገር አለ። መን ዩሪድ ላሁ ቢሂ ኸይራን ዩፈቂህሁ ፊ ዲን ካሉ በኋላ ምንድን ነው ያሉት? ኢነመ ልዒልሙ ቢተዓሉም ወልፊቅሁ ቢተፈቁህ። እውቀት የሚወሰደው በመማር ነው፣ ፈቂህነትም የሚገኘው በመማር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን በመማር ነው። መማር ሲባል መሻይኾቻችን የመጡበት መንገድ፣ እነሱ ከማን ይዘው ነው? ከመሻይኾቻቸው። እነሱ ስያልን ስንሄድ ሰንሰለቱ እስከ ታቢዕዮች እስከ ሶሐባዎች፣ ሶሐባዎች ደግሞ አኪድ ከነቢዩ ዓለይሂ ሰላቱ ወሰላም ተምረውን ያመጡት ማለት ነው። ኢዘን እውቀትን የምንወስደው ከመሻይኾቻችን ጠጋ ብለን ኪታቦችን በመቅራት ነው። እነዚህ ኪታቦች በጣም ብዙ እውቀቶችን በውስጣቸው ይዘዋል። እነዛን እውቀቶችን ደግሞ የሚተነትንልን ይፈልጋል። የሰው ፈህም መቼም ይለያያል። አንዳንዱ ፈህሙ በጣም ፈጢን ነው፣ አንዳንዱ ደግሞ ደከም ያለ ነው። ለሁሉም እንዲመጥን አድርገው ያንን ኪታብ እንደ አዲስ አዘጋጅተው የሚሰጡት የሆኑ ዑለማዎች ያስፈልጉታል። በዚህ አይነት መልኩ ይሆናል ማለት ነው ዒልማችንን የምንወስደው። ምናልባት ወንድሞቻችን የምጨምሩት ነገር ካለ።
ሸፍ እስኪ።
ማሻአላህ በጣም ደስ ይላል። እንዳው ምንም አላስቀሩበትም ኡስታዝ ጀማል። መቼም ዒልም ዒልሙ ዲን ሐያቱል ኢስላም ነውና አንድ አካል ያለ ህይወት ምንም ማለት አይደለም። ስለዚህ እውቀት ደግሞ ትልቅ ደረጃ እንዳለው የሐዲስ ዘጋቢዎችም እንደነ ቡኻሪ አይነቶች ረዲየላሁ ዐንሁ፣ አልኢማም አልቡኻሪ ኪታባቸው ላይ ሰሒሕ አልቡኻሪ ላይ ባብ አዘጋጅተዋል። አንድ ምዕራፍ አዘጋጅተዋል። ምዕራፊቷን ምንድን ነው ያሏትኝ? ከስራ በፊት እውቀት ነው ያሏትኝ። ስለዚህ እውቀት ነው የሚቀድመው። እውቀት ትልቅ ቦታ እንዳለው ደግሞ አላሁ ተባረከ ወተዓላ በቁርአን በላቸው ነው ያለው። የሚያውቁና የማያውቁትኝ አንድ ናቸው ሆነ? ፈጽሞ አንድ አይደሉም እኮ። ስለዚህ እውቀት በጣም ትልቅ ቦታ አለው።
እንመጣበታለን። ይሄ አሁን እውቀት ያላቸው ሰዎች ከሌላቸው ሰዎች በምን ይለያሉ፣ አላህ ምን አይነት ደረጃን የሰጣቸው የሚለውን እንመጣበታለን። አሁን ስለ ሰዎች እንዴት ነው በተለይ በረመዳን
እንዴት ዒልምን መፈለግ አለባቸው፣ እንዴት መማር አለባቸው፣
እንዴት መማር አለባቸው። አሁን ብዙ ሰው በዚክር ሊያሳልፍ ይችላል።
ትክክል።
በቁርአን በመቅራትም ሊያሳልፍ ይችላል። ሁሉም ኸይር ስራ ነው። ነገር ግን እውቀት ውስጥ እስከምን ነው መማር ያለባቸው?
ትክክል። በእውቀት ደረጃ ስናየው ለምሳሌ በሁለት ልንከፍለው እንችላለን እውቀትን። ዒልም አልሓል የሚባል ነገር አለ። ወንድሞቻችንም በስፋት አላህ ኸይር ጀዛቸውን ይስጣቸውና በአሱና ቴሌቪዥን እንትን እያደረጉት ነው። ዒልም አልሓሉን ሰውየው ሓሊየን ወዲያውኑ ማወቅ ያለበት እውቀት አለ። የግዴታ የሚሰራው ለምሳሌ አሁን የሚያከናውነው ረመዳን ጾም፣ የሚሰግደው ሰላት፣ አሁን የሚያደርገው የሚያከናውነውን እንዴት ነው የሚሰግደው? ምንድን ነው አርካኑ? ምንድን ነው ሽሩጡ? ምንድን ነው ሙብጢላቱ የሚለውን ነገር ማወቁ ግዴታ ነው። ከዛ በኋላ ደግሞ እየሰፋ ይሄዳል ዒልሙ በዛ መሰረት ማለት ነው። በጣም ትልቅ እንትን አለው። ዒልሙንም እኮ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ማለት ነው ኢብኑ ማጃህ በዘገቡት ሐዲስ አባዘርን እንዲህ ያህል ነው ያሏቸው እኮ፣ ያ አባዘር ለአን ተግድወ فتتعلم آية من كتاب الله። እንግዲህ አንድ አያ በአላህ ኪታብ ሄደህ መማሩ ይበልጥልሃል። በምንድን ነው የሚበልጠው? خير لك من أن تصلي 100 ركعة። 100 ረክዓ ሱና ነው። ይሄ እንግዲህ ሱና ሰላት ላይ ማለት ነው። ሱና ሰላት 100 ረክዓ ከመስገድ ይሻልልሃል ሄደህ አንድ አያ መማር። ምክንያቱም ተምሮ አንድ ሰው አንድን ስራ ሲሰራ ያ ፍሬያማ ይሆናል ማለት ነው። ከዛ በኋላም አሉ ولأن تغدو فتتعلم بابا من العلم፣ አንድ ባብ ስለ መሰለን ስለ ውዱእ ሊሆን ይችላል። ዒልሞቹ መራቲብ ቢኖራቸው ማለት ነው። የሚቀድመው አለ፣ የትኛው ከየትኛው ይቀድማል የሚለው አለን። ኢንሻአላህ በሰፊው ኡስታዞቻችን እንትን ያደርጉልናል።
እሱንም ነው አሁን ትኩረት መስጠት የፈለግኩት። በተለይ በረመዳን አንድ ሰው ይጾማል።
ትክክል።
ስለ ረመዳን ግዴታዎች፣ ሸርጦች ምንድናቸው የሚያበላሹ ነገራቶች የሚለውን ካላወቀ የሚሰራው
ስራ ከንቱ ነው። እንዳውም ኡስታዝ ዳውድ እቺን ስታነሷት ከንቱ ነው በሚለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንትን ብለው ነበረ፣ ሩበ ሷኢሚን ለይሰ ለሁ ሚን ሲያሚሂ ኢላ አልጁዕ ወልዓጠሽ። ሱብሓነላህ። በጣም ቆመን ማስተንተን አለብን በዚህ ሐዲስ ላይ። አንዳንዶቹ አሉ፣ ስንቶቹ አሉ የሚጾሙ ሰዎች በመጾማቸው ምን የላቸው፣ ምንም አይነት የሚያተርፉት ፋኢዳ የላቸውም።
ዛሂሩን እየጾሙ ነው።
አዎ ዛሂሩን እየጾሙ ነው። አዎ። እና ፋይዳው ምንድነው? መራብና መጠማት ብቻ ነው። አንዳንዶቹ አሉ رب قائم ሌሊት ቆመው የሚሰግዱ አሉ፣ ሱራ የሆነ ማለት ነው። فليس له من قيامه إلا السهر፣ እንቅልፍ ከማጣት ውጭ ምንም ነገር የለውም። ሱብሃንአላህ። እዩ አሁን በጣም እኮ ከባድ ነው። አሁን አንድ ሰው እንቅልፉን አጥቶ አሁን እንዲህ አሁን ሌሊት መተኛት ባለበት ሰዓት ላይ እንቅልፉን አጥቶ እየሰገደ ጥቅም ካላገኘበት እኮ ይሄ ትልቅ ኪሳራ ነው። እንዳውም ዑለማዎች በሁለት አይነት ተፍሲሮች አስቀምጠውታል ይሄንን ሐዲስ። ከፊሎቻቸው ምንድነው ያሉት? አርካንና ሽሩጡን እና ሙብጢላቱን ሳያውቅ የሚያበላሹትን ነገራቶች፣ አሁን ጾም ነው ለምሳሌ፣ ጾምን የሚያበላሹትን ነገራቶች ሳያውቅ ይጾምና የሚያበላሹትን ነገራቶች እየሰራ ይሄኛው ሱረተን ሱራ ጾመ እየተባለ ነው፣ ላኪን ሐቂቀተን አልጾመም። ሰላቱ ላይም እንደዛው ማለት ነው። ዒልም እኮ ትልቅ ቦታ አለው በዚህ ላይ።
ስለዚህ አሁን ዒልሙ ብቻ ሳይሆን እንዴት መማር እንዳለበት ማወቅ አለበት። አሁን ብዙ ጊዜ አንዳንድ ወላጆች ልጆቻቸው ቁርአን ከኸተሙ በኋላ ወደ ሐዲስና ቁርአን ተፍሲር፣ አሁን ቁርአን ሐዲስ ላይ የሹሩጦችን ፈራኢዶችን ሙሉ ለሙሉ ላናገኛቸው እንችላለን፣ ግን ሙሐዲሶች
ያዘጋጁታል ትንታኔውን በዛ መልኩ። አው ዑለማዎቻችን እኮ አላህ ኸይር ይጀዛቸው ተርቲቦች አስቀምጠውልናል። የትኛው ይቀድማል? እንደና ኢብኑል ጀውዚ እኮ በኪታባቸው ምንድነው የሚቀድመው ለህፃን ልጅ ምንድነው የምናቀድመው፣ ከዛ በኋላስ ምንድነው የምናደርገው የሚለውን አስቀምጠዋልና በዛ መሰረት ላኪን ወደዚች ሐዲስ ልመለስና رب صائم ليس له من صيامه إلا الجوع والعطش ያሉት ነቢያችን عليه الصلاة والسلام ከፊል የሐዲስ ሊቆች እችን ሐዲስ ሲፈስሯትኝ በምንድን ነው የፈሰሯት? አንዳንዶቻቸው ዓቂዳቸው ትክክል ሳይሆን አላህን በትክክል ሳያውቅ በኢማኑ ላይ ችግር ኖሮበት ብልሹ ሆኖ የሚጾምና እንደዛም የሚሰግድ ሰው በመስገዱ ምንም ጥቅም የለውም፣ በመጾሙ ምንም ጥቅም የለውም የሚለው ማዕና ሰጥተውታል ከፊሎቹ። ከፊል ዑለማዎቹ ግን አርካኑን ሳይጠብቅ ሹሩጡን ሳይጠብቅ፣ ምክንያቱም ሸርጡን ካልጠበቀ ሸርጡን ካላሟላ ቀድሞ ሁኔታውን ያ ስራ አልተሰራም። ለምሳሌ ለሶላት ሸርጡ ውዱእ ነው ካለን አንድ ሰው ውዱእ ሳያደርግ ቢሰገድ ሱራ ነው የሰገደው እንጂ ሶላት አልሰገደም፣ ትክክል አይደለም፣ ምንም ፋይዳ የለውም ማለት ነው። ስለዚህ ዒልም በጣም ትልቅ ቦታ አለው። ኡስታዞቻችን የሚጨምሩትም ካለ ማሻአላህ በዚህ በረመዳን ምሽት
ኡስታዝ ኸጠር የሚጨምሩት አለ? ለምሳሌ አሁን ከእናንተም ጋር እስኪ መሻይኾች እንዴት ነው በረመዳን ይበልጥ ትኩረት ሰጠው የሚያሳልፉት በማስተማር ደረጃ ማለት ነው፣ ህብረተሰቡን በማስተማር በረመዳን? አንዳንድ ቦታዎች ስንሄድ እንዲሁም መሻይኾች ደረሶቻቸውን በረመዳን ተውሂድ ብቻ የሚያስተምሩ አሉ። ማለት ሌላውን ቂርአት ፊቅሁን ለጊዜው ያቆሙና ልክ ረመዳን ሲመጣ የተውሂድ ትምህርት ብቻ እንዲሰጥ የሚያደርጉ አሉ። እና አሁን በምን ላይ ትኩረት ማድረግ አለባቸው ብላችሁ ታስባላችሁ? በተለይ በረመዳን ማለት ነው።
ያው ቢስሚላህ፣ ያው ዒልም ምን ያክል ትልቅ እንደሆነ መሸይኾቻችን ጠቅሰውልናል። ይሄ ዒልም ብሎ ማለት العلم نور አይደል ያሉት ኢማሙ አሊ፣ ብርሃን ነው ብለዋል። ይሄንን ብርሃን ደግሞ ማንኛውም ሰው ደግሞ ብርሃንን መፈለግ የማይፈልግ የለም። እና የብርሃን አይነቱ ደግሞ ይሄ የዒልም ደግሞ ብዙ አይነት ዒልም ነውና ያለው ተቀዳሚውና ዑለማዎቻችንም ሰፊ ቦታ የሚሰጡትም ምንድነው የተውሂድ እውቀትን ነው። ምክንያቱም ይሄ ተውሂድ የሚባለው ነገር ስለ አላህ ስለሚያሳውቀን ነው። ስለ አላህ ስለ መልእክተኛው ያሳውቀናል። ይሄ ዒልም ተውሂድ የሚለው ነው። ስለዚህ ዑለማዎቻችን በረመዳን ሐበሻ ላይ እንደምናየው ምን ነው የሚያደርጉት? በረመዳን ጊዜ የተውሂድ እውቀትን ነው የሚሰጡት። የፊቅህ እውቀትን ያው ይሰጣሉ። ነገር ግን ብዙ ጊዜ ትኩረታቸው ረመዳን ላይ የተውሂድ ነው። ምክንያቱም እዚህ ጋር ተውሂዱ ካልተስተካከለ ጾም የሚባለው ነገር ትክክል አይሆንም።
በል አንዳንድ ሐሪማዎች የፍቅህ ሐሪማ አደተን ሀገራችን ላይ የፍቅህ ሐሪማ ለብቻ፣ የቁርአን ለብቻ፣ የናሑ ለብቻ፣ የተፍሲር ለብቻ ነው። አንዳንድ ሐሪማዎች ዒልሙንም እያስኬዱ ግን አዳሩን በሙሉ ተውሂድን ነው የሚያቀሩት። አንዳንዶቹ ደግሞ ጭራሽኑ ሌላውን ሁሉ እውቀትን አቁመው ሙሉውን ጊዜያቸውን ወሩን በሙሉ ከመጀመሪያው እስከ መጨረሻው ተውሂድን የሚያስተምሩ ሐሪማዎች አሉ። በነገራችን ላይ ይህንን ለማስታወስ ያክል ነው።
ባረከላሁ ፊኩም።
ደግሞ ወደ ተፍሲሩ ወደ ሐዲሱም የሚሄዱ አሉ። እንደውም አንዳንድ አካባቢ ላይ ሐዲስ አልአርባዑን የነወዊይን ማለት ነው እሷን የሚያቀሩ፣ አንዳንዶች ቦታ ላይ ሪያዱ ሳሊሒን እነዚህ እንትን የሚሉም አሉ። አንዳንዶቹ ላይ ደግሞ ተፍሲር የቁርአን ወር ነው ተብሎ ማሻአላህ ደስ ይላል።
ያው እሱማ በጊዜው ያለውን ነገርም ማስተማሩ ኸይር ነው። አሁን ረመዳን ሲመጣ ሰው ዝም ብሎ ከመጾም የረመዳን ቅድመ ሁኔታዎችን ግዴታዎችን ቢያሳውቁም ኸይር፣ የበለጠ ግን ተውሂድ ላይ ትኩረት ማድረግ አለባቸው ነው።
በሚገባ እንዴ፣ ተውሂድማ መሰረት ነው እኮ። ምክንያቱም አንድ ሰው ተውሂዱ ካልተስተካከለ፣ በአላህ ላይ ያለው እምነት ትክክል ታልሆነ ምንም እንትን የለውም፣ ረመዳንም የለውም፣ ጾምም የለውም፣ ሰላትም የለውም፣ ሐጅም ዘካትም ኢላ ገይሪ ዛሊከ። ምክንያቱም የሚቀድመው ያ ነውና ومن يعمل من الصالحات من ذكر أو أنثى አላህ ምንድን ነው ያለው? وهو مؤمن፣ ሙእሚን መሆን አለበት እኮ እንጂ ማንኛውም መልካም ስራ ራሱ ቢሰራ። ዓኢሻ እኮ ረዲየላሁ ዐንሃ ስለ ዓብደላህ ኢብነ ጁድዓን ነቢያችንን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ምን አለው ብላ ጠየቀቻቸው። ያጎቷ ልጅ ነበረና በዚህ አጋጣሚ ዓብደላህ ኢብነ ጁድዓን በጣም ሐለቱ በጣም የሚያስጠላ ነበረ መካ ላይ እና በጣም ሰው አዛ ያደርግ ነበረ እና በቃ ሰዎቹ በአጠቃላይ እንትን አሉ እስከ መሰልቸት ድረስ ከሰውም በልጦ አባቱ ራሱ የወለደው ወላጅ አባቱ ራሱ በቃ ልጄ አይደለም እስከ ማለት ድረስ ተበራአ ሚንሁ ሱብሓነላህ። እንዲህ ይህን ያህል ደረጃ ላይ ደረስኩኝ ወይ ነው ያለው አብደላህ። እንደዚህ አይነት ደረጃ ደረስኩኝ ወይ ብሎ ራሱን ሊያጠፋ ወደ ተራራ ሄዶ ዋሻ ውስጥ ገብቼ በቃ እባብም ይሁን ምን አግኝቶኝ ራሱ በቃ ልሙት ብሎ ተሰናበተ ሐያትን በቃ ተገላገለ።
ይህ ሁሉ ከጃሂልያ በጃሂልያ ዘመን ነው።
በዛ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ከዛ በኋላ ሲመጡ ነው ይሄንን የምትጠይቃቸው አይሻ ረዲየላሁ ዐንሃ። እና ነቢዩም መጥተው ከዛ በኋላ አልሰለመም፣ ይሄ ሰው አልሰለመም ነበር፣ ወደ ዲን አልኢስላም አልገባምና ምን አደረገ በዛ ሰዓት? ልክ ሲሄድ ዋሻ ውስጥ ሲገባ እባብ ነገር መሰለው፣ የእባብ አይን ነገር የሚያብለጨልጭ ነገር መስሎት በቃ እንዳው ኑሮን ጠልቻለሁ ምናምን ብሎ ቀርቦ ያንን ነገር አግኝቶኝ ነድፎኝም ቢሆን ይግደለኝ የሚለው ነገር ነበረ። ልክ ሲቀርብ የተከበሩ ድንጋዮች፣ ወርቅ ምናምን በጣም እንትን ነው። ዱንያ እንግዲህ መጣችለት። በዛው አጋጣሚ እሱ ሊሞት ሄደ።
እሱ ሊሞት ሄዶ
ሱብሃንአላህ። አንዳንዴ እኮ አንተ የምትፈልገው ሳይሆን አላሁ ተዓላ ያሻው ብቻ ነው እኮ የሚሆነው። ሱብሃንአላህ። አንድ እዚች ጋር ስለ ቀደር ዑለማዎች ሲጠቅሱ አንድ ታጅር ነበረ ይላሉ። አንድ ነጋዴ ነበረና ክስረት የሚባል ነገር ፈጽሞ አያውቅም አሉ። አይከስርም። እና ሰዎች ሲከስሩ ሽዑራቸው ስሜታቸው እንዴት ነው፣ ሲያዝኑ እንዴት ነው የሚለውን ነገር ማየት ፈለገ። አያውቅም እሱ። ሱብሃንአላህ። ከዛ ምን ያደርጋል? መክሰር ፈለግኩኝ ይላል። አቃተው መክሰር። እናም ሰው ያማክራል እንዴት ልክሰር የሚለውን ነገር። አንዱ ዘንድ ሄዶ ምን አለው? አማክረኝ እስቲ ያለው። ቲጃራ ንግድ አልኺሳረቱ ፊሃ መድሙና አለው። ሙሉ በሙሉ ኪሳራ ያለበት። እንግዲህ አሁን በጊዜያችን ትንሽ ስለ ቴምር እንትን አንለምና ቴምር ከሌለበት ሀገር ቴምርን ገዝቶ ቴምር አገር ውስጥ ወስዶ እንዲሸጠው መሸጥ አለው። አሁን በአጭሩ አሁን እነዚህ የኤሌክትሪክ እቃዎችን እንደ ሞባይል እነዚህ የመሳሰሉትን አንድ ሰው ኢትዮጵያ ላይ ገዝቶ ወደ ቻይና ወስዶ ሸጠዋለሁ ካለ እንግዲህ መክሰር አለበት የሚል ነገር ነውና በቃ እንደዚህ ብሎ ነገረው። መርሐባ ብሎ ከዛ ሀገር ቴምር በሌለበት ሀገር ቴምሩን ገዝቶ ወደ ቴምር ወዳለበት ቴምር ወደሚመረትበት ሀገር ጭኖ እየሄደ ያ ሀገር ደግሞ ቴምር የሚመረትበት ሀገር በስራና ኩፋ ላይ መሀል ነበር ሀገሩ። ምን ሆነ? አፋት ገባ፣ ድርቅ ገባና ከገዛበትም በላይ ሲሄድ አተረፈና ሸጠው፣ አልከሰረም። ስለፈለገ አይደለም አንድ ሰው የሚከስረው። ለዚህ ነው ومن الدليل على القضاء وكونه بؤس اللبيب وطيب عيش الأحمق አሉ። ሱብሓነላህ፣ አላህ ያሻው ነው የሚሆነው። እናም ይሄ አብደላህ እዛ ሲሄድ የጠላትን ዱንያ መልሶ ወደደና እነዛ ሁላ ያሉትን ሰብስቦ ወሰደና ወደ ከተማ ተመለሰ። ወደ ከተማ ሲመለስ በጣም ሀብታም ሆነ፣ ከበረበት በዚህ ነገር ተከበረበት። በኋላ መቼም ያ ድሮ የነበረውን ስሙን ለማሻሻል ጥሩ ጥሩ ስራዎች መስራት ጀመረ። ሐታ መንገደኞቹ ሙሳፊሮች ራሱ በሚያልፉበት መንገድ ፈረሳቸው ላይ ሳይወርዱ ምግብ እንዲያገኙ እነዚህ ነገራቶችን ሰርቶ ነበረና ወደ ዲን አልኢስላም ሳይገባ ነበረ የሞተው። አይሻ ይህ ሁላ መልካም የሰራው ስራ እንዴት ነው ብላ ነቢያችንን ዓለይሂ ሰላቱ ወሰላም ጠየቀቻቸው። ምን አለው አብደላህ የአጎቴ ልጅ ብላ ስትጠይቃቸው ምንድነው ያሏትኝ ነቢዩ ዓለይሂ ሰላቱ ወሰላም? እዩ ተመልከቱ እንግዲህ ምንድነው ያሏት? ምንም የለውም አሏት። ሊአነሁ ማ ቃለ የውመን ረቢ ግፊር ሊ ኸጢአቲ የውም ዲን። ወደ ዲን አልኢስላም ገብቶ አንድም ቀን ያ አላህ ማረኛ አላለምና ምንም ነገር የለውም አሏት። በዚህ ላይ የምንረዳው ምንድነው? ይሄ ዋናው ምንድነው? ዓቂዳ ነው፣ ተውሂድ ነው። ተውሂዱ ተተስተካከለ ነው አንድ ሰው በስራዎቹም ላይ ያኒ ሰዋብም እንዳም ያው
ኢማሙ አልገዛሊይም እኮ ይህንን ነው አይደለም ያሉት፣ لا تصح العبادة إلا بعد معرفة المعبود። የአንድ ሰው ዒባዳ ሲባል ያኒ ሶላቱም ጾሙም ሐጁም የፈለገ ኸይር ስራ ትክክል አይሆንም إلا بعد معرفة المعبود፣ የሚገዛውን ጌታ ካወቀ በኋላ ቢሆን እንጂ። ያኒ ተውሂዱን አጥርቶ አላሁ ተዓላ የሚገለጽበት ባህሪያቶች ምንድን ናቸው፣ የማያመቹበት ባህሪያቶችስ ምንድን ናቸው፣ ሙስተሒል የሆኑት የሚበቃለትስ የሚለውን ነገር ካወቀ በኋላ ነቢዩንም ዓለይሂ ሰላቱ ወሰላም በሚገባው አይነት መልኩ ሌሎችንም ነቢያቶች ካወቀ በኋላ ነው የሚለውንም ኢማሙ አልገዛሊ ይነግረውናልና ስለዚህ ተውሂዱ አስል ነው ማለት ነው። ሼኾች እንዳሉት
እዚህ ሼኻችን በባዕስ አያምንም ማለት ነው።
ቂሳው ላይ ያኔ ማረልኝ ያላለም ሲሉ ረሱል
አው ወደ ዲን አልኢስላም ገብቶ ነው ይሄ ነገር የሚሆነውና
ምክንያቱም እሱ በመቀስቀስ ስለማያመም ማለት ነው።
በሚገባ እነዛ እኮ መካ ላይ የነበሩ እንትኖች እኮ በመቀስቀስ አያምኑም ነበረ እኮ። ለዚህ ነበሩ እኮ አላሁ ሱብሓነሁ ወተዓላ ዐማ የተሳአሉን የሚለውን ስለምንድን ነው የሚጠያየቁትኝ? ይጠያየቁ ነበረ። ዐኒ ነበኢ ልዐዚም አለዚ ሁም ፊህ ሙኽተሊፉን። ሙእሚኖችና የመካ ሙሽሪኮች ኺላፍ ያደርጉበት የነበረ ነገር ምንድን ነው? ሙእሚኖቹ አዎ አለ እንቀሰቀሳለን የሚለውን አምነው ተቀብለዋል። እነዛ ኩፋሮች ግን ምንድን ነው ያሉትኝ? አኢዛ ኩና ዒዛመን ነኺራ፣ እንዲህ ያኒ አጥንታችን ተተበላ በኋላ ካለቀ በኋላ ደግመን ነው እንዲህ የምንቀሰቀሰው? ይሄ ከየት የመጣ ነው? ከዛ በኋላ ሲያሾፉና ሲያፌዙ ምንድን ነው ያሉት? ወልዒያዙ ቢላሂ ተዓላ أإذا كنا عظاما نخرة قالوا تلك إذن كرة خاسرة። እንደዛማ ተሆነ እንዴ ከስረናል ማለት ነዋ ባለማመናቸው። ሱብሓነላህ። ስለዚህ ሱብሓነላህ እኛ መቀስቀስ አላሁ ተባረከ ወተዓላ ያልነበርነውን ከምንም ያኒ ያልነበርነውን በፈሳሽ ብቻ አጥንት አልነበረን፣ ስጋ አልነበረን። ይሄ ሁለቱን ፈሳሽ አላሁ ሱብሓነሁ ወተዓላ አስገኘው አይደለም። ይሄንን ደግሞ ያስገኘ አላህ ምንም የሚሳነው አይደለም። ነገ ደግሞ ሊቀሰቅሰን አላሁ ሱብሓነሁ ወተዓላ በዚህ ደግሞ ሙሉ በሙሉ ቻይ የሆነ ጌታ ነው።
ቻይ የሆነ ጌታ ነው።
አማኞችም ነን። ሱብሓነላህ።
ባረከላሁ ፊኩም ኡስታዝ። አንድ ሰው አንድ ወላጅ ልጆቹን ቢያስተምር አላያም ደግሞ እንዲማሩ ቢያደርጋቸው ምን አይነት ጥቅም ያገኛል? ጥቅሙስ ለማን ነው የሚሆነው? አንድ ወላጅ ልጆቹን እንዲማሩ ቢያደርግ ወይንም ደግሞ ቢያስተምራቸው ጥቅሙ ምንድን ነው?
አዎ መጀመሪያ ይሄ ዒልመ ዲን ልጆቹ ተማሩለት ማለት ለሱ ትልቅ ስራ ቀለለለት። በመጀመሪያ ሐታ በዱንያ ላይ ለራሱ ስናየው ማለት ነው። በተማሩለት ጊዜ ስነ ስርዓቱን ያውቁታል፣ በዛ መንገድ ይሄዳሉ። አማ ዒልምን ሐታ በወላጆች ላይ ምንድነው ግዴታ ያለባቸው የሚለውን ነገር እኮ ሲማሩ ነው የሚያውቁት ይሄንን ነገር። ስለዚህ ያንን ነገር እነሱ ልጆቹ ሲማሩ ነው ያንን ነገር ሊተገብሩት የሚችሉት። አልበለዚያ ይደባለቃል። በአሁን ሰዓት እንደምናየው አንዳንድ ወላጆች ልጄ ተበላሽቶ ልጄ እኮ እንደዚህ፣ መጀመሪያ ምንም ቢያስተምሩት ከልጅነቱ ጀምሮ ቢያስተምሩት ኖሮ ያውቃል ይሄ ነገር እንደሚያስጠይቀው ይሄ ነገር እንትን እንደሚለው ለይቶ ያውቃልና ቤተሰቦቹንም በጥሩ ስነ ምግባር ያኔ በጥሩ ባህሪም ይገናኝ ነበር ከቤተሰቦቹ ጋር። በአኺራም ደግሞ በተማረ ቁጥር ሷልህ ያኔ ይሄ ልጅ ሲማር እኮ ከሰራበት ምን ይሆናል? ሷልህ ይሆናል። መልካም ባሪያ፣ የአላህ መልካም ባሪያ ይሆናል። አይዋ። ስለዚህ ይሄ ልጅ ደግሞ ሷሊህ ሆነ ማለት ደግሞ ሐታ ቢሞቱ እንኳን ወላጆቹ በህይወትም እያሉ ዱዓ ያደርግላቸዋል። ከሞቱም በኋላ አይረሳቸው። ምክንያቱም ያውቃል ከአኺራ በኋላ ለወላጆቹ ምን እንደሚያስፈልጋቸው ይሄ ነገር ዱዓ የሚባለው ነገር እንደሚያስፈልጋቸው። ስለዚህ ሐቅና ትክክለኛውን መንገድና መጥፎውን መንገድ እንዲለዩ ማድረግ ለልጅ ብቻ ሳይሆን ወደ ወላጆችም ይመለሳል። እና ይሄንን ምክር
የሚሆን ከከበሬታም አንጻር ማለት ነው።
አዎ ከሰዋብም ሐታ ከዱንያም ለራሱ አንጻር ስናየው ጥሩ ነገር መስመር የሚይዝለት ልጅየው ምን ሲማር ነው? የዲን እውቀት ሲማር ነው እንጂ ሙሉ በሙሉ ወደ ዱንያ ብቻ እንዲሄድ ማድረግ የለብንም። ብዙ ወላጆች ትኩረታቸው
ከሄዱ በኋላ ነው የሚያስቸግረን። አሁን ትምህርት አሁን በአብዛኛው ማለት ይቻላል ወላጆች ልጆቻቸውን ትምህርት ብቻ ነው እንዲማሩ የሚያደርጓቸው።
ይሄ ነገር
ከዛ የዲን ትምህርት ተማሩ ብትላቸው አንዴ ሄደዋልና ለመመለስ ይከብዳል። ከዛ በኋላ የወላጅን ሐቅ አያውቁም፣ የአላህን ሐቅ አያውቁም፣ የወንድምን ሐቅ አያውቁም። ለመመለስም አስቸጋሪ
ነው።
በነገራችን ላይ እዚህ ላይ በጣም ብዙ ሰውም የሚዘነጋው ነገር አለ። በተለይ በጣም ወላጆቻችን የሚዘነጉት ነገር አለ። እሱ ምንድነው? ልጆችን የዲን እውቀትን ማስተማር እንደ ትርፍ ነገር ነው የሚያዘው። አስሉ መሰረቱ ምንድነው? ለአብዛኛው በዚህ ዘመን ላለ ሰው መሰረት አድርጎ የያዘው የዲንን የዱንያን እውቀትን መማር ነው። የግዴታ በሆነ የትምህርት አይነት ዲግሪውን መያዝ አለበት። ከቻለ ማስተርሱን ያሰራዋል። ከዛም ዶክትሬት እያለ ይቀጥላል። ግን አንድ ትልቅ ሀደፍ
በክፍያ ራሱ በክፍያ አሁን
ውጭ ሀገርም ሄዶ ቤቱንም ሸጦ
ወላጆች የሚከፍሉትና ለአንድ መሻይኽ መስጊድ ቁጭ ብሎ በወር 50 ብር እኮ የማይከፍል ወላጅ ብለዋል።
ሲጀመር
እንደገና ደግሞ ይከብደዋል። መሻይኾችን እኛ እኮ ልጆቻችንን እየከፈልን ነው የምናስተምራቸው፣ በነፃ የሚያስተምሩልን መሰላቸው ብሎ መሻይኾች እስከ ማስጨነቅ ድረስ ማለት ነው። እንደዛ 50 ብርም እየከፈሉ ማለት ነው። ለትምህርት ቤት ግን በወር ከሺህ ብር በላይ።
በትክክል።
እና ወላጆች እዚህ ላይ ያኒ ከፍተኛ ጥንቃቄ ማድረግ ያለባቸው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ልጆቻችሁ 7 ዓመት ሲሞላቸው በሶላት እዘዟቸው ብለዋል አይደለም? 10 ዓመት ሲሞላቸው ደግሞ ሶላት እየቻሉ መስገድ እየቻሉ አልሰግድም የሚሉ ከሆነ ግረፏቸው ብለዋል። መግረፉ ያው በፍቅሁ ተቀምጦልናል እንዴት ነው የሚለው ነገር በማይጎዳ ሙባሪህ በማይሆን ያኔ አይኑን አጥፋለት ወይ ጥርሱን አውልቀው ወይም ደግሞ ሰንበር በሚያወጣ በሚጎዳ አይነት መልኩ አይደለም። ያኔ ሸሪዓችን ያስቀመጠው አይነት ነገር አለ። የሶላትን አህምያነት በጣም አስፈላጊነት እንዲገባው የሚያደርገውን ያክል ነው። ልክ እንደዛ ሁሉ ስለ ጾምም ታዟል። ጾም 7 ዓመት ሲሞላው መታዘዝ አለበት። ህፃን ልጅ 7 ዓመት ሲሞላው ጾም መባል አለበት የሚችል ከሆነ ማለት ነው። 10 ዓመት ሲሞላው ደግሞ መጾም እየቻለ የማይጾም ከሆነ ያ ህፃን ልጅ እየቻለ ይህንንም ልክ እንደ ሶላቱ ሁሉ አደብ ማስያዝ አለባቸው። ግን ነቢዩ ዓለይሂ ሰላቱ ወሰላም አዘዋል፣ ሶላት እዘዟቸው ብለው ማለት ነው። ዑለማዎች ያኒ ሐዲስን ከኛ የበለጠ እነሱ ነው የሚረዱት። እንግዲህ ሲፈስሩልን ምን ብለዋል? በዝርዝር ሲያስቀምጡልን በሚያዝበት ሰዓት ግን መጀመሪያ ምን ማድረግ አለበት? ስለ ሶላት ማስተማር ግዴታ አለበት። ሶላት እንኳን ስገድ ከማለቱ በፊት ስለ ሶላት ማስተማር ግዴታ አለበት። አርካኖቹ ምንድን ናቸው? ሙብጢላቶቹ ምንድን ናቸው? ምን እንደሚሰግድ ለማን እንደሚሰግድ ካላወቀ ምኑ ነው?
መስጊድ ላይ ስናይ አሁን መስጊድ ጁሙዓ ትልልቅ ናቸው፣ በጣም ህፃን አይባሉም። መጠው ግን ሌላው እየሰገደ ዘወር ብለው የሚያሉ የሚያወሩ አሉ፣ የሚስቁ አሉ። ምንም direction ያ ማለት መስገድ አቅቷቸው ሳይሆን ዒልሙ
የላቸውም። ስለዚህ ማስተማሩ መጀመሪያ ላይ ግዴታ አለባቸው ማለት ነው። إذن ይህንንም ነገር ወላጆች እየረሱት ነው። እሺ ወላጆች ራሳቸው ማስተማር ካልቻሉስ?
ናም አዎ እቺን ለመጥቀስ ፈልጌ ነበር። ማስተማር ካልቻለ ደግሞ ሌላው እንዲያስተምረው መወከልና ማድረግ አለበት ማለት ነው። አዎ እንጂ እኔ አልችልምና እተዋለሁ ማለት አይደለም ልጅን።
ስለዚህ በዚህ ነገር ላይ ያኔ ወላጆች ትልቅ ትኩረት ማድረግ አለባቸው የሚለው መልእክታችንን በዚሁ ማስተላለፍ አለብን።
በቅድም ሼክ ኻድር በጠቀሱት ላይ ሱብሃንአላህ አንዳንድ ሁኔታዎች ላይ በጣም የሚያሳዝነኝ እንትን አለና ምንድን ነው አንዳንዴ ወላጅ ይሞትና ወደ ቀብር ለመሸኘት ስንወስድ የሟች ልጁ ወይንም የሟቺቷ ልጅ ማለት ነው ሰላተል ጂናዛ የማይሰግድበት ሁኔታ እና ውጭ የሚጠብቅበት ሁኔታ ሱብሃንአላህ በጣም ያሳዝናል። አንድ ወላጅ እኮ ልጁን ቢያስተምረው ኖሮ ዒልመ ዲን አስተምሮት በዚህ ካነጸው እቺ በቃ የመጨረሻው እንትን ነች፣ በቃ መሰነባበቻ ነች። በቃ ወደ ማይቀረው ወደ ቀብር ሊገባ ነው እና መጨረሻ ያለችው የምናደርግለት ነገር ካለ አሁን ምንድነው ሰላት አልጂናዛ ልንሰግድለት ነው። ከዛም በኋላም እኮ ዱዓ ማድረግ አለ ኡስታዝ ኸድር ቀደምም እንደጠቀሱት። ግን በጣም የሚያሳፍረው
ጠቀሜታውም ለማን ነው የሚለውም ከዚህ አንጻር ነው።
ጠቀሜታውም እኮ ለራሱ ነው። ልጁም ቢያስተምረው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ኢዛ ማተ ብኑ አደም ኢንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ ሶስት ነገራቶች ሲቀሩ ስራው ይቋረጣል አሉ። በቃ እዚህ ላይ የሚሰራው ስራ በቃ ወደ አኺራ ሲሄድ ሲሞት በቃ ቆመ። አንደኛው ሰደቀ ጃሪያ ነው ካለው ካደረገው። ሁለተኛ ዒልሙን ዩንተፈዑ ቢሂ ያስተማረው ዒልም ታለ ሰው የሚጠቀምበት ዒልመ ዲን ታለ፣ ያ ደግሞ እሱ ያስተማራቸው ጣሊቦቹ ሌላውን ሲያስተምሩ ከዛ እያለ እያለ ሱብሃንአላህ አንድ ሸይኻችን ነበሩ አላህ ይርሐማቸውና ሼክ አብዱራህማን ይባሉ ነበረ። በጣም ይቺን ነገር እንትን ያደርጉብን ነበረ ሲያስተምሩን። እኔ ነገ እናንተ አስተምራችሁልኝ ሱብሓነላህ ሰዋቡ እንዲቀጥል የሚለው ነገር ላይ በጣም እንትን ይሉ ነበር። አላህ ይርሐማቸው ሼክ አብዱራህማን ተባላል ይባሉ ነበረ። ዒልም ከተወ አንድ ሰው ያ ዒልም ደግሞ ይቀጥላል፣ ሌላው ያስተምራል፣ ሌላውም እንደዛው እያለ ያስተምራል ማለት ነው። ሌላው የቀረው ምንድነው? ሶስተኛው ወለዱን ሷሊሕ፣ ሷሊሕ የሆነ ልጅ የተወ እንደሆነ ምን ያደርግለታል? ልጁ ዱዓ ያደርግለታል። የድዑ ለሁ ተሞተም በኋላ እንዳው ቁርአንም ቀርቶ ያ አላህ ሰዋቡን ለአባቴ አድርስ፣ ለእናቴ አድርስላት። ሱብሓነላህ ሰደቃም ቢሰጥ እኮ ያ አላህ የዚህ ሰደቃ ሰዋቡን ለአባቴ አድርስላት።
Even ቁርአንን ሲቀራ
Even ቁርአን ሲቀራ ራሱ ያ አላህ ለነሱ አደርስላቸው፣ ያ አላህ ማራቸው። በማርታ እኮ ለወላጆች መጠየቅ አላህ ነው እኮ ያዘዘን አይደለም እንዴ? يعني በራስህ ረሕመት ብቻ አትብቃቃ ነው እኮ አላህ ያለው አይደለም? በቁርአን ላይ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما። يعني ይህን ያህል ራሱ አታደርግ አላህ አለ አይደለም? ከዛ በኋላስ ምንድን ነው ያለው? واخفض لهما جناح الذل አይደለም እንዴ? واخفض لهما جناح الذل من الرحمة፣ ተተናነስላቸው፣ ረሕመት አድርግላቸው። በዚህ አትብቃቃ በአንተ ረሕመት። ያንተ ረሕመት ማድረግ አንተ ለነሱ ማዘን እዚህ አዱንያ ላይ የሚቀር ነገር ነውና የምታደርገው በዚህ ሳትብቃቃ ደዋም የሆነችዋንም ረሕመት የአላህን ጠይቅላቸው። وقل رب ارحمهما كما ربياني صغيرا፣ ያ አላህ ረሕመት አድርግላቸው ብለህ ጠይቅ፣ ለምንላቸው። በዚች አያ እኮ ተነስተው ነው ዑለማዎች አንድ ልጅ ለወላጅ እናትና አባቱ ሙእሚን ለሆኑ ወላጅ እናትና አባት በእድሜው አንድ ጊዜ በምህረት ወይንም በማርታ ዱዓ ማድረግ ግዴታ ነው አሉ። በየቀኑ ቢያደርግላቸውስ ማሻአላህ ኸይር ነው። ልጁን ይሄንን ካስተማረው አንድ ሰው እቺን አያ ካስጨበጠው ሱብሓነላህ ወላሂ ህፃን ሆነው በጥሩ ከያዝናቸው በዲን ካነጽናቸው በትንሽ ዋጋ ልጆቻችንን የጠበቅናቸው እንሆናለን። ላኪን እንደዚህ ጥለናቸው ሱብሓነላህ አንዳንዱ በቃ በዲንም እንትን አይልም፣ ልጁን እንትን አይለውም፣ በዲንም አያሳድገውም፣ አያንጸውም። ካደገ በኋላ መስመር ስቶ ልጁ ወደ ኸምር ቤት ሲሄድ ወይንም ኸምር የሚጠጣና ወይ ሐሺሽ የመሳሰሉት አደንዛዥ እጽ ላይ ሲወድቅበት ያንን ልጅ ለመመለስ የማይከፍለው ዋጋ የለም። በዛ ሰዓት አይሆንም እኮ።
አይሆንም፣ አንዴ ከሄደ በኋላ
ከሄደ በኋላ በቃ ጠፋ።
ከዚህ በላይ ደግሞ ወላጆችን በአሁኑ ሰዓት ትልቅ መልስ የሚሰጡት ምንድን ነው? አንዳንድ ወላጆች እኔም በአካል ያጋጠሙ ይስላሉ ነው ያኒ ልጆቻችሁን ምናለ አንዳንዴ ወደ መድረሳ እየሰደዳችሁ እንዲማሩ ብታደርጉ ምናምን የሚለውን ነገር ሳናገራቸው አንዳንዶች ማለት ሙሉ ቀን አንዳንዴ ሙሉ ወደ 11 ሰዓት እስከ 10 ሰዓት ድረስ ምናምን ሙሉ ቀን የዱንያ ትምህርት ይማራል። ቢያንስ ከዛ በኋላ እንኳን እስከ መግሪብ ድረስ ወይም ደግሞ መግሪብ እስከ ዒሻ እንኳን ወደ መስጂድ ይምጣ ቂራአት ይቅራ ተብሎ በሚባሉበት ሰዓት ጥናቱስ ይባላል የዱንያው ማለት ነው። እሺ ከዛ በኋላ ይምጣ እረፍት ያስፈልገዋል። ይህ ሁሉ ለምንድን ነው ሲባሉ በኋላ ምን ሰርቶ ሊበላ ነው?
ሱብሃንአላህ።
ያኒ ወላጆች ራሳቸው አብዛኛዎቹ የሸሪዓ ሚዛን ለቀውታል፣ ጠፍቶባቸዋል ማለት ይቻላል። እዚህ ዱንያ ላይ እነሱም ሆነ ልጆቻቸው የተኸለቁት ለምንድን ነው? ሀደፉን ረስተውታል። እዚች ዱንያ ላይ የዱንያን ነገር መስራትም ከስብ ማድረግም ነዓም የተወደሰ ነው፣ የተወገዘ ነገር አይደለም። ሸሪዓችንም አበረታትቶታል። ያኒ አንድ ሰው ከሚመገበው ምግብ በእጁ ሰርቶ ያገኘው ምግብን ያክል የሚጣፍጥለት ነገር የለም። ነዓም ላኪን ይህ አይደለም አስሉ፣ ይህ አይደለም መሰረቱ። የተፈጠርንበት አላማው አላሁ ተዓላ ያዘዘልን ልንሰራ ነው፣ አላህን ልንገዛ ነው። ነቢያችንን ዓለይሂ ሰላቱ ወሰላምን አውቀን አላሁ ተዓላ ያዘዘን ነገራቶች ሶላታችንንም ጾማችንንም ሁሉንም ዒባዳችንን በትክክል ሰርተን የዘላለማዊ ኑሯችንን ጀነትን ማሳመር ነው የሚለውንም ወላጆች ላይ እዚች ላይ በጣም ብዙዎቹ ሚዛኗን ረስተዋታልና ይህም ነገር በእነሱም ላይ እኮ ነው፣ ያኔ የሚያውቀው ነገር የለም።
ያልተማረውን ከየት አምጥቶ ወደ ተግባር ያዘዋል።
ስለዚህ ከዚህ የምንረዳው ይሄ ጅህልናም ይወራረሳል ማለት ነው። ማለት እዚህ ጋር ልጆቹን አያስተምሯቸውም፣ ሳይማሩ ካደጉ እነሱም ይወልዳሉ እኮ ሄደው ሲወልዱ በምን ሊያሳድጉ ነው ማለት ነው? ከወላጆቻቸው ያዩት ምንድነው?
ኢላ መን ረሒመ አላህ።
አበቃ አላህ ያዘነለት ሲቀር እንደዚሁ አድርጎ ነው የሚያሳድገው ልጆችን። ስለዚህ ካሁኑ ምን ማድረግ አለብን? ከእንቅልፋችን ተነስተን ያደግንበትን ሳይሆን መመልከት ያለብን ካሁኑም ዑለማዎች ከደረሱልን በኋላም ምን መሆን አለብን? ነቅተን ልጆቻችንን ወደ መድረሳ መላክ አለብን። በዚሁም አጋጣሚ ይሄ ምክሬ ነው። በዛውም በቤት ውስጥም እየመጣ የሚያስተምርም ካለ መጅሊሱን ከፍተው እሰይ በማክበር ምን ማድረግ አለበት? እንዲማሩ ማድረግ አለበት። ይሄንን ነገር ትኩረት ቢሰጡ።
ሸፈትሒ ከዚህ ጋር አያይዘንም አላህ ምን አይነት ልዩነት ነው የሰጣቸው እውቀት ላላቸው ሰዎችና እውቀት የሌላቸውን ሰዎች እንዴት ነው የገለጻቸው አላህ በሐዲትም?
ሱብሓነላህ፣ እውቀት ያላቸውን አላሁ ተባረከ ወተዓላ አብልጦ በፍራቻውም ራሱ አላህን በመፍራት ራሱ ነጥሎ ሲያወጣቸው በቁርአን ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ አለ። ሱብሓነላህ፣ አላህን የሚፈሩትኝ ከባሪያዎቹ ማኖች ናቸው? አዋቂዎቹ፣ ዑለማዎቹ፣ የሚያውቁትኝ ናቸው። ስለዚህ እቺ አያ እኮ በጣም ትልቅ እንትን አላት። ኢነማ የኽሻ አላህ፣ አላህን የሚፈሩት የአላህ ፍራቻ ያላቸው ማለት ነው እኮ። የአላህ ፍራቻ ማለት ቀላል አይደለም። እንግዲህ ያኒ አላህን አንድ ሰው ከፈራ
የተቅዋ ሁሉ ቁንጮ ነው።
አዎ ሱብሓነላህ። ነቢያችንም ዓለይሂ ሰላቱ ወሰላም እኮ በላጭ ሰው እኔ ዘንድ ብለው እኮ ሲያስቀምጡትኝ إن أولى الناس بي المتقون من كانوا وحيث كانوا፣ የትም ይሁን ኤዥያ ላይ ይሁን Europe ላይ ይሁን አፍሪካ ላይ ይሁን የትኛውም ቦታ ላይ ይሁን እሳቸው ዘንድ ቅርብና ተመራጭ ውድ የሆነ ሰው ማን ነው? አላህን የሚፈራ ነው። ስለዚህ አላሁ ተዓላ እኮ በቁርአን ከባሪያዎቹ መሃል አላህን የሚፈሩትኝ ዑለማዎች ናቸው ብሎ ነው እኮ ያስቀመጣቸው። አላሁ ተባረከ ወተዓላ በሌላ አያ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል እኮ። የሚያውቁና የማያውቁ አንድ ናቸው ሆነ? እዚህ ጋር የሚያውቁና የማያውቁ ያኒ የዲንን እውቀት ሱብሓነላህ ያኒ የሚያውቁትኝ ይበልጣሉ ነው፣ አንድ አይደሉም። ምክንያቱም ያወቀና ያላወቀ በምንም አይነት ተአምር አንድ አይሆንምና እና መበላለጥ ያለው እኛ አላህን በመፍራት ነው። አንድ ሰው አላህን በፈራ ቀድር ነው እንጂ መበላለጥ እነዛ ሸሪዓው ያስቀመጣቸው እንዳሉ ሆነው እነ አባበከር ረዲየላሁ ዐንሁ፣ እነ ዑመር ኢብኑ አልኸጣብ፣ እነ ዑስማን ኢብኑ ዓፋን፣ እነ ዓሊይ ኢብኑ አቢ ጣሊብ፣ ከዛም ቀጥለው ከ10ሩ ጀነት ከተመሰከረላቸው መካከል ስድስቶቹ እነ ዓብድራሕማን ኢብኒ ዐውፍ፣ እነ ሳዕድ ኢብኒ አቢ ወቃስ፣ እነ ጠልሐት ብኑ ዑበይዲላህ፣ እነ ዙበይር ኢብኒ አልዓዋም፣ እነ ሰዒድ ብኑ ዘይድ እና አቢ ዑበይዳ፣ እነዚህ የተመሰከረላቸው ባሉበት አህሉ በድሮችም አህል ሑደይቢያዎችም ከዛ በኋላ እነስ ነው ነሱ ምንድን ነው? إن أكرمكم عند الله أتقاكم፣ አላህን የፈራ ነውና ማሻአላህ በዚህ ላይ ሼክ ጀማልም ሼክ ኸድርም የምትጨምሩት ነገር ካለ ማሻአላህ። እንዳውም አላህን መፍራት በረመዳን ላይ ማሻአላህ በጣም ደስ የሚል እንትን ነው። ምክንያቱም ተቅዋ ማለት እኮ በጣም ትልቅ ነገር ነው። ምክንያቱም አላህን መፍራት ማለት እንዳው እንዲሁ በአፍ እንደምንለው ቀላል ሳይሆን ባዘዘው በአጠቃላይ መታዘዝ ነው፣ በከለከለው መከልከል ነው። እንዳውም እዚህ ቦታ ላይ ኢዝን አድርጉልኝ እና ስለ ዒልሙም ነበረ እያወራን የነበረውና አላህ ካዘዛቸው ነገራቶች መካከል አንዱ ቀደምም ሼክ ጀማል እንዳነሱትኝ አላህ ግዴታ ያደረገውን የዲንንም እውቀት መማር አንዱ ነው እኮ ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ረሱላችን ብለዋል ዐለይሂ ሰላቱ ወሰላም። ስለዚህ አንድ ሰው አላህ ግዴታ ያደረገበትን የዲን እውቀት እስካልተማረና እስካላወቀ ድረስ ላ የኩኑ ሚነል ሙተቂን፣ አላህን ከሚፈሩት መሀል አይሆንም። አዎ።
ስለዚህ አላህ እስኪ ወደ ኡስታዝ ጀማል ልምጣና ቁል ሀል የስተዊ ለዚነ ያዕለሙን ወለዚነ ላ ያዕለሙን ብሎ ሲል ከአላህ ዘንድ ያላቸው ደረጃ ማዕሩፍ የተለየ ነው። ግን ከዚህ እኛም በማክበር ደረጃ ከዚህ አያ የምንረዳው ነገር ይኖራል።
አኪድ ዑለማ ሲባል እንዲሁ ቀላል ነገር አይደለም። ዓሊም ሲባል ቀላል ነገር አይደለም። የዲን እውቀት አንድ ሰው ተሸክሟል ማለት፣ በውስጡ ይዟል ማለት፣ ያኒ በዛ እውቀት የሚሰራበት ከሆነ አላህ ዘንድ የተወደደ ነው ማለት ነው። ምክንያቱም አንድ ሰው የዲንን እውቀት ተምሮ በዛ በተማረበት እውቀት የሚሰራ ከሆነ ተቅይ ማለት ይህ ነው። ወልይ ማለት ምንድን ነው ካልነ አላሁ ተዓላ ያዘዘውን የሚሰራ፣ የከለከለውን የሚከለከል፣ እንዲሁም ሱናዎችን የሚያበዛ ነው። ያዘዘውን የሚታዘዝ የከለከለውን የሚከለከለው ደግሞ መጀመሪያ ሲያቅ ነው። ስለዚህ አላሁ ተዓላ ያከበራቸው ዑለማዎችን ያኒ በቁርአን አክብሮ እኮ ነው እየነገረን ያለን። ያኒ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ማለት እነዚህ እውቀት ያላቸው የዲን እውቀት ያላቸው እውቀት ከሌላቸው እኩል በጭራሽ አይደሉም። እነዚህኛዎች ክብር አላቸው ነው።
በጥያቄ መልክ ነው ግን እንትን ሲል ሲወርድ ቁርአኑ።
ነዓም፣ ይህ በጥያቄ መልክ መውረዱ አንዳንዴ እኮ አማርኛችንም ላይ አለ። ይህ የአረብኛው የቋንቋው የሉጋው ነው። ምሳሌ አንተ የሆነን ነገር ለማረጋገጥ እኮ ትጠይቃለህ። የሆነን ነገር አንተ ሰርተህ እንደሰራኸው የሚያውቅ ሰው ሲጠይቅህ አልሰራሁትም እንዴ ትለዋለህ።
ይሄ እኮ የታወቀ ነገር ነው።
እርግጥ ነው፣ ምንም ጥርጥር የለውም ነው።
አይደለም እንዴ እንደማለት ማለት
አይደለም እንዴ እንደማለት ነው። እና ያኒ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን አይ ላ የስተውን ነው ብለው ዑለማዎች ያስቀመጡት። ያኒ እኩል አይደሉም ማለት ነው። ስለዚህ ዑለማዎችን አላህ እንዲህ ካከበራቸው እኛስ ወደሚለው ስንመጣ አኪድ እነሱን ማክበር አለብን። ዑለማዎቻችን ናቸው እኮ የዒልምን የዲናችን ብርሃኖች፣ መንገድን የሚያሳዩ እነሱ ናቸው። የነቢያችን ዓለይሂ ሰላቱ ወሰላም እውቀትን የሚያስተላልፉ እንቁዎቻችን እኮ እነሱ ናቸው። እነሱ ከሌሉ እንዴት ሐቅ ልናቅ እንችላለን?
አልዑለማኡ
ወረሰቱል አንቢያ ኢዘን የነቢያቶች ወራሾች ስለሆኑ
ውይይቱና ስለ ዒልም ማውራቱ በጣም መስጦናልና መብላት ምንም የምንችለው አሁን ማታ ነውና ያኒ ቀን ላይ መቼም
ጾመኛ።
ማሻአላህ። አዎ፣ እስቲ እንትኗ ነው እየቀዳን እንትን እንበል ራሳችንን።
መርሐባ አብሽር።
ማሻአላህ። እስቲ ማሻአላህ። እሷን ተዋትና ሌላ
እሺ።
እኔ ላስተናግድ መሰለኝ።
መርሐባ።
አላህ አላህ ሊላሂ ተዓላ።
ሸኽን ስለማክበር እያወራን ሸኻችን ሊቀድሙና።
አብሽሩ።
አብሽር ያስ
ይኸው ይዛለሁ እኔ።
መርሐባ ባረከላሁ ፊኩም።
ማሻአላህ ማሻአላህ።
መርሐባ።
እንግዲህ እንዲህ በአማረ መልኩ ለይላችን ሰሃራችን ረመዳን በጣም ደስ ይላል።
እንግዲህ በየአመቱም እንግዲህ ከዑለማዎቻችን ጋር ያው ስለ ዑለማ ነው የምናወራና እነሱንም አላህ ጠብቆልን ሁሌም የምንገናኝ አላህ ያደርገን።
እስቲ ተምር ያዙ።
አብሽሩ።
እሺ፣ ወደ ውይይታችን እንመለስና ኡስታዝ ከድር የምትልን ነገር ካለ፣ እውቀት ያለው ሰውና እውቀት የሌለው ሰው ደረጃውን አላህ አበላልጧቸዋል። እኛም ደግሞ ስናይ አላህ ያበለጠውን ነገር እኛም ማብለጥ አለብን፣ ግዴታ ነው። ከዚህ አንጻር ምን ትላላችሁ?
ያው ሸኾቻችን ገልጸውታል። ይሄን ነገር በሰፊው ትንታኔ አድርገውበታል። ዑለማዎች ይበልጣሉ። አላሁ ተዓላ ምን ይለናል? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። ኢብኑ አባስ ይችን የቁርአን አያ ሲፈስሯት ምን ይላሉ? የርፈዑ አለዚነ ኡቱል ዒልመ من المؤمنين على الذين لم يؤتوا العلم درجات። ያኒ አላሁ ተዓላ እኮ ሙእሚኖችን እነዚህ እውቀት ያላቸው ሙእሚኖችን እውቀት ከሌላቸው ሙእሚኖች አስበልጧቸዋል፣ ደረጃቸውን ከፍ አድርጓቸዋል ብለው ይችን የቁርአን አንቀጽ ፈስረውታል። በይሃቂ ይሄንንም ንግግራቸውን አስቀምጠውልናል። ስለዚህ ይሄ ምንድነው ከዚህ የምንረዳው አላሁ ተዓላ በተደጋጋሚ በቁርአን አንቀጽ ውስጥ ምን አድርጎልናል? የዑለማዎችን ልቅናን እና ክብራቸውን ገልጾልናል። ስለዚህ ዑለማዎችን ምንድነው ልናበሳጫቸውም ደረጃቸውንም ልናሳንሰው አይገባም። ኡስታዝ ጀማልም ቅድም እንደገለጹት አንዳንድ ጊዜ ምንድነው ትንሽ ብር ይከፍሉና እየከፈልነው ደግሞ እንዲህ ያደርጋል እንዴ እንዲህ ልጅን ይቆጣል እንዴ የሚሉ አሉ። የሚከፍለውን ሳይሆን ያለ ማየት ያለበት ደረጃቸውን ነው ማየት ያለበት። ስለዚህ ይሄንን ይመስላልና ለዑለማዎች ክብር ቢኖረን ይሄንን ምክሬ ነው ለተመልካቾቻችን።
ባረከላሁ ፊኩም ኡስታዝ፣ ሀሳባችንን ጠቅለል እናድርግና ውይይታችንን እንቋጭ።
ማሻአላህ እንግዲህ ረመዳን ላይ እንዲህ ባለ መልኩ ሊላሂ ተዓላ ብለን እኛም ምሽታችንን ሰሃራችንን በእንዲህ ያለ መልኩ ንያችንን ሁላችንም አሳምረን ሊላሂ ተዓላ ብለን ስለ ዒልም ሙዛከራ እያደረገን ረመዳናችን እንዲህ ብንጠቀምበት፣ ሌላውም በየቤቱ ማለት ነው በያለበት ዒልም በመማርም ቁርአን በመቅራትም ዚክር፣ አሰላቱ ዐለ ነቢይ ኢላ ገይሪ ዛሊካ በረመዳን ብንጠቀምበትና ሱብሓነላህ በጣም የሚያሳዝነኝ አለና የሚያሳዝነኝ ምንድን ነው፣ አንዳንድ ቀናቶች ላይ ቻናሎች ላይ አንዳንድ ሙሰልሰላት የሆነ ፊልም ሱብሓነላህ አንዳንዴ እንዳውም የሚመስል ነገር ምን የሚመስል አለ፣ ሸይጣን ይታሰራልና ለነዚህ ቀናቶች ለነዚህ ቻናሎች አደራ ብሎ ለረመዳን እንደሚሄድ ይመስል ነገር ሱብሓነላህ ለረመዳን ከአንደኛው እስከ መጨረሻው ሱብሓነላህ ፊልሞች የሚያዘጋጁ አለና ሲያስተዋውቁም ረመዳኑ የጅመዑና ኢላ ገይ ረመዳኑ የጅመዑና የሚባለው ዒልም ላይ ዚክር ላይ ዒባዳ ላይ ሶላት ላይ በእንዲህ በመሳሰለ ነው እንጂ ወላሂ አንዳንድ እንትን ኸይር በሌለው ስራ ላይ አንዳንዱ እኮ ያንን ፊልም እያየ ኸጣ የሆነ የዲን እንትንም የሚይዝ አለ እኮ ወላሂ አላህ ይጠብቀንና። አንዳንዴ በጣም የሚያሳዝነኝ ኒካህ ላይ ምስክር መሆን የሚችሉትኝ ሻሂዳኒ አድላኒ ያለው በወንድ ነው እንጂ ሴት አይሆንም። አንዳንድ ይሄ ሙሰልሰላቶች ላይ ምን አለ፣ አንድ ወንድ አንድ ሴት አድርገው ሻሂድ፣ አንቺ የሱን መጋባት ፈቅደሻል ወይ? አዎ ፈቅጃለሁ። አንተም ፈቅደሃል ወይ? አዎ። ይሄ ኒካህ የሚመስለው አለ ካለማወቅ የተነሳ ማለት ነው። ወላሂ ልንጠነቀቅ ልናስጠነቅቅና ልናስገነዝብ ግዴታ አለብን እኮ። ኩልኩም ራዒን ወኩልኩም መስኡሉን አን ራዕየቲሂ ነውና ያየነው መጥፎም ካለ ያየነው ከዲን ውጭ የሆነም ነገር ካለ ወላሂ እንትን ማድረግ አለብን፣ ማስገንዘብ አለብን። ምክንያቱም አላሁ ተባረከ ወተዓላ በኑ እስራኤሎችን በነቢይ አላህ ዳውድ አንደበትም በነቢይ አላህ ዒሳም አንደበት እንዲረገሙ ያደረጋቸው በምን ምክንያት ነው? ካኑ ላ የተናሀውና ዐን ሙንከሪን ፈዐሉህ አይደለም እንዴ? ሉዒነ አለዚነ ከፈሩ ሚን በኒ እስራኤል ዐላ ሊሳኒ ዳውዳ ወዒሳ ብኒ መርየም። በምን ነው ምክንያቱ ምንድን ነው? ያኒ አንዱ ሙንከር ሲሰራ በዛ ሙንከር ባለመከልከሉ ማለት ነው። ስለዚህ ወላሂ ነገ ይህ ነገር አንዳንዱ ላይ ተቀርጾ እንደዚህ የሚመስለው ካለ ነገ እንደዛው ያድግና ለልጁም ይሄንን ነገር ይነግረዋል እየመሰለው ሸሪዓ። ስለዚህ
ወላጆች መከልከል አለባቸው ነው።
ወላጆችም እዚህ ጋር አንዳንድ ወላጆችም ይህንን እየተመለከቱ ልጆቻቸውም አጠገባቸው ተቀምጠው አብረው ሲመለከቱ ምን አለ አንድ ሱራ ቁርአን ከፍተውላቸው መሰለን ቁርአን ቢያሰሟቸው ወይንም ቁርአን ቢሰሙ አንድ ላይ ከሆነ
ከነፍስ ጋም ትግል ማድረግን ይጠይቃል። አሁን ብዙ ጊዜ ሙሰልሰል የሚከታተሉ ሰዎች ሌይሉን እንቅልፋቸው እንዳይመጣ የእንቅልፍ ማጥፊያ፣ ለቀን ደግሞ ተኝቶ ለመዋል ሱብሒ ያልፋል፣ ዙሁር ያልፋል፣ ብዙ ነገር እና ከዛ አንጻር ስለሆነ በረመዳን ደግሞ ብዙ ኸይር ነገር የሚያመልጠን ስለሆነ ተጠንቀን ነፍስያችንን መገሰጥ አለብን።
ሱብሓነላህ ኸይር ያመልጠናል፣ አዎ ነፍስያችን ማሸነፍ አለብን። ረመዳን ነው። ይሄው ደግሞ አሱና ቴሌቪዥናችን አለ፣ የአህለ ሱና ወልጀማዓ ልሳን የሆነ አልሐምዱሊላሂ ረቢል ዓለሚን። ለብዙ አመታት ወላሂ ስንት ወንድሞች እህቶች በስንት ናፍቆት በስንት ጉጉት እየተጠባበቁት የነበረው እንዳው ቤታችን ላይ በቴሌቪዥን ቻናል የአህለ ሱና ወልጀማዓን የአሻዒራን የማቱሪዲያን የምንሰማበት እንዳው የሼኾቻችን የነጫሌን የነ አብሬት ኢላ ገይሪ ዛሊካ ስንት ስንት መሻይኾች ሐድራቸውን ዚክራቸውን የምንሰማበት ብለው የሚጓጉት የነበረው ይኸው አለ አሁንና ይኸው በሱና ቴሌቪዥን ጥርት ያለውን የአህለ ሱና ዒልምንም እየተመለከቱ ረመዳናቸውን ቢያጣጥሙት በዚህም ማሻአላህ በጣም ጥሩ ነው የሚል
ጀዛኩሙላሁ ኸይር ሸህ ፈትሒ። ኡስታዝ ጀማል አጠር አድርጋችሁ።
ያው እኔ ለማለት ወይም ደግሞ ማስተላለፍ የምፈልገው በተለይ ለእንደኛ አይነት ወጣቶች ነው። በጣም በጣም እኔ አደራ የምለው ነገር ነቢያችን ዓለይሂ ሰላቱ ወሰላም የተወሰኑ ሰዎችን ጠቅሰው በሆነ ባህሪ ወይም ደግሞ በሆነ ስያሜ ሰይመዋቸዋል። ምን አሉ? ጂፈቲን ቢለይል ሒማሪን ቢነሃር ብለው በሁለት ወስፍ የገለጿቸው ሰዎች አሉ። በለይል ልክ እንደ ሞተ እንደ በክት ነገር ሌይሉን በመተኛት የሚያሳልፉ፣ በቀን ደግሞ ልክ እንደ አህያ ለዱንያ ብቻ ሲለፉ የሚውሉ ብለው የጠቀሷቸው ሰዎች አሉ። ከነዛ ሰዎች ውስጥ ከያዟቸው ባህሪያቶች ውስጥ አንዱ ምንድን ነው? ዓሊሚን ቢአምሪ ዱንያ ወጃሂሊን ቢአምሪ ልአኺራ። በዱንያ ጉዳይ ላይ በጣም እውቀት አለው። ይህን ነገር እኮ ሲተነትነው ፓ የሚያስብል አይነት እውቀት አለው። በአኼራው ጉዳይ በዲኑ ጉዳይ ግን ሲጠየቅ ባዶ። እንዲህ አይነትን ሰው ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ነቢዩ ነው እያልን ያለ ነው። ያኒ ነቢዩ ስንል ምን ማለት እንደሆነ
ይገርማል አይደለም? መጀመሪያው ላይ ራሱ አላህ ይጠላቸዋል ዩብጊዱ ኩለ ጀዕዘሪይን
ይጠላቸዋል ነው። ጀዋዝ ነዓም።
በጣም አላህ ከጠላው በቃ ምን ቀረው አንድ ሰው ሱብሓነላህ።
ስለዚህ ይህንን ወስፍ የያዙ ሰዎች አሉ። በዱንያ ዓሊም ሆኖ በዱንያ ጉዳይ ዓሊም ሆኖ በአኼራ ጉዳይ ግን ምንም እንትን የሌላቸውና እኛ በተለይ ወጣቶች ጓደኞቻችንንም ሆነ ያኒ ሁላችንም መተዋወስ ያለብን ነገር በዲናችን ላይ ያለን እውቀት ምን ያክል ነው የሚለውን ሁላችን እስኪ እንፈትሽ። እውነት ሶላት ስንሰግድ አርካኖቹን አውቀን ነው? ውዱእ ሳደርግ ግዴታዎችን አውቄ ነው? ወይስ እንዲሁ ሰው ሲሰግድ ስላየሁ ነው? ወይም ደግሞ ሰው ውዱእ ሲያደርግ ስላየሁ ነው ዝም ብዬ የማደርገው? ራሳችን ሁላችንም እንፈትሽ የሚለውን ለማስተላለፍ እፈልጋለሁ። ይህ ደግሞ የረመዳን የኸይር ወር ነውና ነፍስያንም ለማሸነፍ ቀለል ይላል ከሌላው ጊዜና ይችን ጊዜ ነፍስያችንን ሰበር አድርገን ዒልምን በመፈለግ ላይ ሁላችንም እንድንጠናከር መልእክቴ ማስተላለፍ እፈልጋለሁ።
ባረከላሁ ፊኩም። ውድ ተመልካቾቻችን የዛሬውን ውይይታችንን እዚህ ላይ እናጠናቅቃለን። ያው በሰማነው ተጠቃሚዎች አላህ አድርገን። በተለይ ወላጆች በጣም ጥንቃቄ ማድረግ አለብን። ልጆቻችን ምን ነው የሚውሉ፣ የት ነው የሚውሉ፣ ምን ነው የሚማሩ የሚለውን ነገር ትኩረት ሰጠን ክትትል ማድረግ ይገባናል። ለምን መውለድ ብቻ ሳይሆን ነገም ተጠያቂዎች ነን፣ በልጆቻችን እንጠየቃለን። ምን ያስተማርናቸው፣ የት ነው የሚውሉ የሚለውን ነገር ክትትል ማድረግ አለብን። ኢንሻአላህ በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم وحد الدائم، اغتنم ليالي رمضان.
اصحى يا